ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። በመከላከያና የመንግስት አመራሮች ላይ ጥቃቶች ተፈጸሙ። ጀነራሉ በበኩላቸው የአማራ ክልልን ወደ ሰላም መልሰነዋል ሲሉ ተደምጠዋል። ይህ በእንዲህ እንዳለ የብልጽግናው ባለስልጣናት በአማራ ክልል በተፈጠረው ሰሞንኛ ቀውስ ላይ መረጃ እንዳይሰጡ መታገዳቸው ተሰምቷል። ብልጽግናው መሪ አብይና ምስለኔዎቻቸው አላምንም ቢሉም ፋኖን ግን መቋቋም አልቻሉም። በጎንደር፣ በሸዋ፣ ጎጃምና በወሎ እየሆነ ያለው ግርምትን የሚጭር ነው። ይህንን መረጃ በስፋት ይዘናል፣ የምታደምጡት ይሆናል። አማራ ፋኖ በጎንደር ከሐምሌ ወር መገባደጃ ጀምሮ በአብይ አህመድ ሰራዊት ላይ ተደጋጋሚ ጥቃትን በመሰንዘር ሰራዊቱን በማፈራረስ ላይ ይገኛል። ተጋድሎ ዛሬም ቀጥሎ በአምስት ግንባሮች አስደናቂ የጦር ሜዳ ጀብድ ተፈጽሟል። ይህንንም የምትሰሙት ይሆናል። አምስተኛ ቀኑን የያዘው የወሎ ትንቅንቅ አገዛዙን እያፍረከረከና እያንበረከከው ቀጥሏል። ይህን መቋቋም ያቃተው አገዛዝም ንጹሐንን መረሸኑ ተሰምቷል። በዝርዝር የምታደምጡት ይሆናል። እና የተከበራችሁ አድማጭ ተመልካቾቻችን፣ አብራችሁን በመቆየት እነዚህንና ሌሎች ተጨማሪ መረጃዎችን እንድታደምጡ ጋበዝን። መልካም ቆይታ። መከላከያና በመንግስት አመራሮች ላይ ጥቃቶች ተፈጸሙ። ጀነራሉ በበኩላቸው የአማራ ክልልን ወደ ሰላም መልሰነዋል ሲሉ ተደምጠዋል። በክልሉ በየዕለቱ ዜጎች ተገለው በከተሞች አስፋልት መንገድ ላይ ጭምር ተጥለው እየተገኙ ነው። የክልሉ ርዕሰ መዲና ባህር ዳር ደግሞ ይህ ከሰሞኑ ተደጋግሞባታል። ከተሞችን ከከተሞች የሚያገናኙ መንገዶች እንደ ጎጃም ባሉ ቀጠናዎች ከሳምንት በላይ እንደዚሁም በሌሎች አካባቢዎች ላለፉት 3 ቀናት እንደተዘጉ ናቸው። ዛሬ ከአዲስ አበባ ደሴ ያለው መንገድ ላይ አንዳንድ ተሽከርካሪዎች ሲንቀሳቀሱ መታየታቸው ቢነገርም በበርካታ ስፍራዎች ላይ ግን አሁንም እንቅስቃሴ እንደቆመ ነው። ክልሉ በከተሞች ጭምር የሚፈጸሙ ጥቃቶችና ውጊያዎች እንዲሁ መቀጠላቸው ነው የታወቀው። ትናንት በጎጃምና ጎንደር ሁለት ከተሞች ላይ በመከላከያና የመንግስት አመራሮች ላይ የተፈጸሙ ጥቃቶች ምሳሌ ናቸው። ጎንደር ዳባትና ጎጃም አማኑኤል ከተሞች በጎንደር ዳባት ኢየሩሳሌም በተባለ ሆቴል ውስጥ የነበሩ የጸጥታና የሲቪል አመራሮች ላይ ጥቃት ከፈጸሙ በኋላ የመንግስት ኃይሎችም አጸፋ በሚል ወደ ስፍራው በከባድ መሳሪያ ጭምር ተኩሰዋል። ጎጃም አማኑኤል ትንሳኤ ሆቴል አካባቢ መንገድ ላይ የነበሩ የአካባቢው የመከላከያ ሰራዊት አመራሮችም ድንገተኛ ጥቃት ደርሶባቸዋል። ባህር ዳር ከተማ ትናንትና ጨምሮ ላለፉት ተከታታይ ቀናት የተፈጸሙ የቦምብ ጥቃቶችም የሚነሱ ናቸው። እነዚህ ሁሉ ጥቃቶች የሰብአዊ ጉዳቶችን ያስከተሉ ሆነዋል። ክልሉ ከሰሞኑ ያለበትን ነባራዊ ሁኔታና ያጋጠመውን የቀውስ መጠን ከአንድ ዓመት በኋላ የአሁኑ ሁለተኛ እንደሆነ የሚገልጹም አሉ። የሰሜን እዝ አዛዡ ሌተናንት ጀነራል ብርሃኑ በቀለ ግን የአማራ ክልልን ሰላም አድርገነዋል ሲሉ ተናግረዋል። መስዋዕትነትን እየከፈልን ነው ሲሉ የተሰሙት እኚህ አዛዥ እሳቸው ጽንፈኛና ዘራፊ ሲሉ የጠሩት ኃይል ላይ ጠንካራ እርምጃ እየወሰድን ነው በማለት አክለዋል። ትናንትና እሳቸው ለሚመሩት እዝ ፊልድ ማርሻል ብርሃኑ ጁላ ትዕዛዝ ማስተላለፋቸውም ተሰምቷል። ጠቅላይ ሚኒስትሩ ሶስት ክላሽ ስለያዝክ 4 ኪሎ ያምርሃል ካሉበት ንግግራቸው በኋላ ወደ ክልሉ ከባድ መሳሪያዎችንና ኮማንዶችን ስምሪት እንደቀጠለ ይገኛል። ትናንትናን ቀድመው በነበሩ ቀናት በየብስ ወደ ሰሜን ሸዋ እንደዚሁም ወደ ጎንደር ኤርፖርት ደግሞ በአየር የታዩ ምልልሶች እንደነበሩ ለአብነት የሚጠቀሱ ናቸው። ጀነራሉ እንዳሉት ክልሉ አሁን ወደ ሰላም መመለሱ ቀርቶ ሰብአዊ ቀውሱ የተባባሰበት፣ ጠቅላይ ሚኒስትሩ እንደተናገሩት ታጣቂዎቹ ሶስት ክላሽ የያዙበት ሳይሆን የፋኖ ኃይሎች ከባድ መሳሪያ ጭምር የታጠቁበት ሁኔታ ነው ያለው። በምሳሌነት ትናንትና በሰሜን ወሎ ዞን ወልዲያ በሁለት መከላከያ ሰራዊት ካምፖች አካባቢ የሞተር ጥቃት በፋኖ ኃይሎች ተሰንዝሯል። በሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም እና የማር ማቀነባበሪያዎች አካባቢ ባሉ ካምፖች ነው ይህ ጥቃት የተፈጸመው። ጥቃቱን ተከትለው የአካባቢው አንዳንድ የመንግስት አመራሮች ስፍራውን ለቀው መውጣታቸውም ተሰምቷል። በወልዲያ ዙሪያ ትናንትና ጠንከር ያለ ውጊያ ሲደረግ የቦምብ ፍንዳታዎች መድረሳቸውም ተነግሯል። አብይና ምስለኔዎቻቸው አላምንም ቢሉም ፋኖን ግን መቋቋም አልቻሉም። በጎንደር፣ በሸዋ፣ ጎጃምና በወሎ እየሆነ ያለው ግርምትን የሚጭር ነው። ዲፕሎማቶች የፋኖ ግስጋሴ ፍጹም አስደንቋቸዋል። በተለይም ከሰሞኑ እየተሰሩ ያሉ ኦፕሬሽኖች አስደናቂም አስደንጋጭም ሆነውባቸዋል። ትናንትና ወደ ጎንደር የገባው ሁለት ኦራል ሰራዊት ምርኮኛ ሆኗል። ሰሞኑን በአርማጭሆ ምድር ሞትና ቁስለኛ ከሆነ ውጪ ከነ እስትንፋሱና ከነ ሙሉ ትጥቁ እጅ የሰጠውና ከነ ቁልፉ የመጣበትን መኪና ያስረከበው የብልጽግና ወንበር አስጠባቂ ሰራዊት ቁጥሩ የትየለሌ ነው።
በጎንደር ግዛት በተለያዩ ግንባሮች በቀጠለው ውጊያ በድል መታጀቡን የአማራ ፋኖ በጎንደር አስታውቋል። የአማራ ፋኖ በጎንደር ሰራዊት ዘመቻውን ቀጥሏል። በጎንደር ግዛት በቀጠለው የአውደ ውጊያ ተጋድሎ በአገዛዙ ኃይል ላይ ወሳኝ ድሎችን መመዝገባቸውን የአማራ ፋኖ በጎንደር የሚዲያ ህዝብ ግንኙነት መምሪያ አስታውቋል። የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር ትናንትና ነሐሴ 14 ቀን 2016 ዓ.ም ከ3 ቀን በፊት በፋኖ ቁጥጥር ስር የነበረችውን የምስራቅ በለሳ ጎኋላ ከተማ መልሶ ለመቆጣጠር ጨፍጫፊውን ሰራዊት ሲመጣ ዋጋ አስከፍሎታል። ለዓላማ በሚል የፈቀዱለት ቢሆንም ከተማዋን ቀለበት ውስጥ አስገብተው የታቀዱ ደፈጣዎችን አዘጋጅተው ባሉበት ሰዓት ቅኝት ለማድረግ ሁለት ኡራልና አንድ ፓትሮል ወደ አረባያ መስመር ሲያንቀሳቅስ በግላጭ ይዘው እርምጃ ወስደውበታል። ከምሽቱ 10 ሰዓት ከ45 ላይ ቀጠናውን ለመቃኘት የመጣው የአገዛዙ ሰራዊት ያልተጠበቀ ዱብዳ ከንስር በለሳ ቅጣው እጅጉ ክፍለ ጦር ሻምበል አዳነ ወንድዬ ብርጌድ ገጥሞት ሙትና ቁስለኛ እያስረከረከ ፈርጥጦ ጎኋላ መግባቱን ከፋኖ የተገኘው መረጃ ያመላክታል። ሌላኛው የድል መረጃ ወደ ታች አርማጭሆ ይወስደናል ያለው የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ወሳኝ ድል መመዝገቡን ጠቅሷል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ከጎንደር ሶሮቃ በሚወስደው መንገድ ላይ ማክሰኝት ላይ በተከታታይ የተለያዩ ቦታዎች ላይ ደፈጣዎችን ጥለው የስርዓቱን ጨፍጫፊ ሰራዊት ሲረፈርፉት አምሽተዋል ተብሏል። ሶስት ግንባር ጠላትን ሲረፈርፍ ያመሻው የአርማጭሆ ጀግኖች በነጻነት ብርጌድ የተመራውን አንዱን ገጽ ሲይዝ፣ በብሶተኛው ብርጌድ የተመራው ሁለተኛውን ግንባር ይዞ፣ በጎይተም አርሰቀይ ብርጌድ የተመራው ደግሞ ሶስተኛውን ግንባር ይዞ የአብይ አህመድን ሰራዊት ሲበታትነው አምሽቷል ተብሏል። በዋርካው መሪ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ዛሬ ረፋድ 5 ሰዓት አካባቢ ወልዲያ ከተማ ባህር ዳር መውጫ አፍሪኬር ላይ የጠላት ዙ 23 እና ሌሎች ተሽከርካሪዎች ላይ በፈጸመው የሞተር ጥቃት ጠላትን ሞትና ቁስለኛ ማድረጉን ቻናላችን ሰምቷል። ከዚህ ጥቃት የተረፈው የጠላት ኃይል ፈርጥጦ ወደ ወልዲያ ከተማ ገብቷል ያለው የአማራ ፋኖ በወሎ ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ በትናንትናው ዕለት ነሐሴ 14 በወልዲያ ከተማም በነበረው የአገዛዙ ኃይል ላይ ሜካናይዝድ ክፍሉ ጥቃት ከፍቶ ጉዳት ማድረሱን አስታውሷል። ይህ የአማራ ፋኖ በወሎ አሳምነው ክፍለ ጦር የሜካናይዝድ ክፍል በዛሬው ዕለት በከተማው አንደኛ መውጫ መግቢያ በር ላይ በፈጸመው ጥቃት የተበሳጨው የአገዛዙ ኃይልም በንጹሃን ላይ ጥቃት መፈጸሙን ፋኖ ንጉስ አበራ ለመረጃ ምንጫችን ገልጿል። በእንዲህ እንዳለ የጎንደር ቋራ የኦነግ ብልጽግና መከላከያ ሰራዊት እስከ ባንዳው ስብስብ ጸድቶ አብዛኛው አካባቢ በቋራ ኦሜድላ ክፍለ ጦርና በካራማራ ክፍለ ጦር አናብስቶች ነጻ ወጥተዋል። ሌላኛው መረጃ በጎንደር ዳባት ከተማ የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ነበልባሎቹ ፋኖች ሰርገው በመግባት በኢየሩሳሌም ሆቴል በመዝናናት ላይ የነበሩ አራት የኦነግ ብልጽግና አገልጋዮችን ቀንድሸው ወደ ቦታቸው መልሰዋቸዋል። እኛም ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።